በዓለም ላይ እጅግ ግዙፍ ከሆኑና ለሰው ልጅ የዕለት ተዕለት ኑሮን በማቅለል ረገድ ከፍተኛ ሚና ከሚጫወቱ ግኝቶች መካከል ቀዳሚ ነው ቢባል ማጋነን አይሆንም። ዛሬ ላይ የኤሌክትሪክ ኃይል የዕለት ጉርስ ያህል አስፈላጊ መሰረተ ልማት ነው። የኤሌክትሪክ ኃይል ጤና ነው። የኤሌክትሪክ ኃይል ትራንስፖርት ነው። የኤሌክትሪክ ኃይል ለሰው ልጅ ሁለንተናዊ እንቅስቃሴ ወሳኝ መሰረተ ልማት ነው። 19ኛው መቶ ክፍለ ዘመን ኤሌክትሪክ ኃይል የተዋወቀበትና በተለይ አውሮፓውያኑ ከተሞቻቸው በመብራት የተንቆጠቆጡበት ዘመን ነበር። እንደ አውሮፓውያኑ አቆጣጠር 1880ዎቹ መባቻ ደግሞ ኢትዮጵያ ኤሌክትሪክ ኃይልን መጠቀም የጀመረችበት ጊዜ ሲሆን፣ ይኸውም በቤተ መንግስት አካባቢ አገልግሎት ላይ የዋለ እንደነበር ታሪክ ያስረዳል። የኢትዮጵያ ኤሌክትሪክ ኃይል ባለስልጣን በ1948 ዓመተ ምህረት ራሱን የቻለ ተቋም ሆኖ ተመሰረተ። በዚህም አግባብ በ2006 ዓመተ ምህረት የኢትዮጵያ ኤሌክትሪክ ኮርፖሬሽን በአዋጅ ፈርሶ የኢትዮጵያ ኤሌክትሪክ አገልግሎትና የኢትዮጵያ ኤሌክትሪክ ኃይል በሚል በአዋጅ ተቋቁመዋል። የኢትዮጵያ ኤሌክትሪክ አገልግሎት ታዲያ ራሱን ችሎ ከተቋቋመ በኋላ ባለፉት 11 ዓመታት ልዩ ልዩ የኤሌክትሪክ ኃይል አገልግሎቶችን እየሰጠ ይገኛል።
ዋናው ዓላማ የደንበኛን ቁጥር ማብዛት፣ የኤሌክትሪክ ተደራሽነትን ማስፋት፣ እንዲሁም ደግሞ ኤሌክትሪክ የደረሳቸው ደንበኞች ጥራት ያለው ያልተቆራረጠ ኤሌክትሪክ፣ safe የሆነ፣ ከአደጋ ነፃ የሆነ አገልግሎት መስጠት ነው።
የኤሌክትሪክ መሰረተ ልማቶችን ይዘረጋል፣ ያረጁትን ይጠግናል፣ የመልሶ ግንባታ ስራዎችን ይሰራል። ከሽያጭ አንጻር ደግሞ የተሸጠውን ኤሌክትሪክ በየወሩ ድህረ ክፍያ ደንበኞችን ቆጣሪ እያነበበ፣ የ prepaid ደንበኞችን ደግሞ ቻርጅ እያደረገ በየወሩ የሽያጭ ስራም ይሰራል። የኤሌክትሪክ ሽያጭ ስራ።
ዛሬ ላይ በኢትዮጵያ የኤሌክትሪክ ኃይል ተደራሽነቱ 54% እንደሆነ ይነገራል። ግና ይህ የኃይል አቅርቦት ከቅርብ ጊዜ ወዲህ ከፍተኛ መቆራረጥ የሚስተዋልበት እንደሆነ በርካታ ማሳያዎች አሉ።
ሀቅ ብነገር እራት እያበሰልን ነው ወይ ከሰል ለመግዛት መሽቷል። ሳይታሰብ ማብራት ከምሽቱ 2-3 ሰዓት ይጠፋል።
ዝናብ ሲመጣ ንፋስ ሲመጣ ይወድቃሉ። ብዙውን ጊዜ ይጠፋል፣ ይቆያል። 2 ቀን ያ እስከሚሰራ 2 ቀን 3 ቀን ስራ ፈተን እንቀመጣለን።
እንደ ሀገራችን ስናየው ባለፉት በርካታ ዓመታት የኃይል የማመንጨት አቅማችንን ከፍ ለማድረግ፣ የኃይል ማመንጫ ግድቦቻችንን ቁጥር ለማሳደግ በርካታ ስራዎች ተሰርተዋል። የማመንጨት አቅማችንን በከፍተኛ ሁኔታ አድጓል። በዛው ልክ ግን ይህን የመነጨውን ኃይል ወደ ደንበኛው ሊያደርስ የሚችለው የመካከለኛና ዝቅተኛ መስመር የማዘመንና የማሻሻል ስራዎች የተዘነጉ ናቸው ብሎ መናገር ይቻላል። ይሄ ስራ ባለመሰራቱ ዛሬ ላይ በከፍተኛ ሁኔታ እያደገ የመጣውን ኢኮኖሚ፣ እያደገ የመጣውን የደንበኞቻችንን የኃይል ፍላጎት መመለስ የሚያስችል የመሰረተ ልማት አይደለም ያለን።
ለዚህም በመስመር ዝርጋታና ጥገና ሂደት ውስጥ የሚከናወኑ ተግባራት፣ ሰው ሰራሽና ተፈጥሯዊ አደጋዎች በምክንያትነት ይጠቀሳሉ።
በእቅድ ላይ የተመሰረተ የኃይል መቆራረጥና ያልታቀደ የኤሌክትሪክ መቆራረጥ በሚል፣ በእቅድ ላይ የተመሰረተ የኃይል መቆራረጥ ስንል ፕሮጀክቶችን ለመስራት ለምሳሌ ከተሞች ውስጥ የመልሶ ግንባታ ፕሮጀክቶች ከ2009 ዓመተ ምህረት ወዲህ በርካታ ስራዎች እየተሰሩ ነው፣ በአዲስ አበባ በሌሎች ክልሎችም። እነዚህን ስራዎች ስንሰራ በነባሩ መስመር ስር እየተከልን ነው። በተለይ ከተሞች አካባቢ የወሰን ማስከበር ችግሮች ስላሉ በዛው ስር ምሰሶ እየተከልን ስለምንሰራ ኃይል በተደጋጋሚ እናጠፋለን። ምሰሶ ሲቆም ይጠፋል።
Accessory ዎችን fix ስናደርግ ይጠፋል፣ ሽቦ ስንስብ ይጠፋል። ኮሪደር በሚሰራባቸው area ዎች ላይ፣ የመንገድ ፕሮጀክቶች ባሉባቸው ከተሞችና አካባቢዎች ላይ የመስመር ማዛወር ስራዎች ይጠየቃሉ። በዚህ ጊዜም እያጠፋን እንሰራለን። ሌሎች ፕሮጀክቶች አዳዲስ ኃይሎችን ለማገናኘት ከነባሩ መስመር ስለምናገናኝ እሱንም ለመስራትና ይጠፋል። በዚህ ምክንያት
አስቀድመንም ለደንበኞቻችን በተለያዩ የመገናኛ ብዙኃን አማራጮች፣ በ social media ዎቻችን፣ የኢትዮጵያ ኤሌክትሪክ አገልግሎት የፌስቡክ ገጽ፣ የቴሌግራም፣ ዋትሳፕ የመሳሰሉትን ጨምሮ ሌሎች የመገናኛ ብዙኃንም በመጠቀም ለደንበኞቻችን እንዲዘጋጁ፣ አስቀድመው እቅድ እንዲይዙ፣ መረጃው እንዲደርሳቸው የምናደርግባቸው ስርዓቶች አሉ። ይሄ በእኛ ቁጥጥር ስር ያለ ለነገ የተሻለ አገልግሎት ዛሬ የምንሰራው ስራ ነው።
ያልታቀደ የምንለው ደግሞ በመሰረተ ልማቱ እርጅና፣ በተፈጥሮ አደጋዎች፣ ለምሳሌ ከኃይል ማመንጫ እስከ እያንዳንዱ ደንበኛ ቤት ድረስ በጫካ ውስጥ በጋራ እንደዚህ እያለፈ ነው የሚመጣው እና የተፈጥሮ አደጋም ያጋጥመዋል። ዛፎች ሲወድቁበት or መኪና ሲገጨው or ደግሞ አሁን እነዚህ ፕሮጀክቶች በሚሰሩባቸው በተለይ underground or መሬት ውስጥ ተቀባሪ እንትኖች ላይ አደጋዎች ይደርሳሉ። ሌሎች ፕሮጀክቶች ሲሰሩ ስርቆት ያጋጥማል። እነዚህ ደግሞ unplanned interruption ወይንም ያልታቀደ የኃይል መቆራረጥ ያስከትላሉ።
አብዛኛው መስመሮቻችን በፍተሻ ስንመለከት ዛፍ የገባባቸው፣ ህንፃ በአቅራቢያቸው የተሰራባቸው፣ አንዳንዱ ደግሞ ረግቦ ለመሬት የተጠጋ ሁኔታዎች አግኝተናል። ዛፎች ከ7,000 በላይ፣ ያረጁ ፖሎች ከ5,000 በላይ፣ clearance ችግር ያለባቸው የረገቡ ሽቦዎች፣ የተሰነጣጠቁ ሲኒዎች በድምሩ ወደ 25,000 ችግሮችን አግኝተናል።
በየጊዜው እየጨመረ ከመጣው የህዝብ ቁጥርና የኃይል ፍላጎት አንጻር ሲለካ በሀገሪቱ የኃይል አቅርቦት ሽፋን እምብዛም በመሆኑ የኤሌክትሪክ ኃይልን ማከፋፈልና ተደራሽነትን ማረጋገጥ ቀዳሚ ተግባሩ የሆነው የኢትዮጵያ ኤሌክትሪክ አገልግሎት የኃይል መቆራረጥን ለመቀነስና የኃይል አቅርቦት ሽፋንን ለማሳደግ ልዩ ልዩ እቅዶችን ነድፎ ዘርፈ ብዙ ተግባራትን እያከናወነ ይገኛል።
በተለያየ phase፣ በረጅም ጊዜ፣ በአጭር ጊዜ፣ በመካከለኛ ጊዜ ፕሮጀክቶችን ቀርጾ ሲሰራ ነበር፣ እየሰራም ይገኛል።
ከአጭር ጊዜ አንጻር ጊዜ የማይወስዱ፣ ወጪያቸው ከፍተኛ ያልሆነ ስራዎችን በመለየት እየሰራን ነው። ከነዛ ውስጥ አንደኛውና ትልቁ የቅድመ መከላከል ጥገና የምንለው ነው። የቅድመ መከላከል ጥገና ማለት የኤሌክትሪክ መሰረተ ልማቶች ስታንዳርዳቸውን ጠብቆ የተተከሉ፣ የተዘረጉ መሆኑን ማረጋገጥ፣ ማስተካከያ የሚያስፈልጋቸው ላይ ማስተካከያ ማድረግ፣ ያረጁ ምሰሶዎችን መቀየር፣ ሁሉንም አይደለም የምንቀይረው፣ አልፎ አልፎ ያረጁ ለመሰረተ ልማቱ መውደቅ አስተዋጽኦ የሚያደርጉትን መቀየር፣ መስመር ውስጥ የገቡ የዛፎችና የዛፍ ቅርንጫፎችን ማስተካከል፣ በስታንዳርዳቸው እንዲሆኑ ማድረግ።
እንግዲህ ዛፍ ለከተማ ውበት ነው። ሁሉም ዛፍ መቆረጥ የለበትም። መስመሮች ሲዘረጉ ስታንዳርዳቸውን ጠብቆ መዘርጋት አለባቸው። ሆኖም ግን መስመር ስር የገቡ ዛፎችን 3 ሜትር ግራና ቀኝ መቁረጥ ነበረብን። ይህን ስናደርግ ከህብረተሰቡ፣ ከከተማ መስተዳደሩ ከፍተኛ ድጋፍ ተደርጎልናል። እጅግ አድርገን እናመሰግናለን። ለዚህ በቀጣይም እነዚህ ስራዎች ይቀጥላሉ። ተገቢው ትብብር እንዲደረግልን።
ትናንሽ ስራዎች የ100 ቀን እቅድ ብለን ለይተን እየሰራን ነው።
እነዚህ የኃይል መቆራረጥን ለዘለቄታው መፍታት የሚያስችሉ ተግባራት ሲከናወኑ ታዲያ በየከተሞቹ ልዩ ትኩረት የሚፈልጉ ወሳኝ ቦታዎችን በልዩነት በማጤን ትኩረት አድርገው የተከናወኑ ናቸው።
ስምንቱ ከተሞች ስንል አዲስ አበባን አንዱ ይጨምራል። የክልል ዋና ከተሞች ባህር ዳር፣ መቀሌ፣ in fact ደሴም አለ፣ ድሬዳዋ፣ ሐዋሳ፣ አዳማ፣ ጅማ።
በመካከለኛ ጊዜ የሚሰሩ ስራዎች አሉ። አሁን ለምሳሌ የ SCADA ፕሮጀክት አለ። ኔትወርካችንን አቅም ከማሳደግ፣ ከመጠገን ባለፈ በቴክኖሎጂ የመደገፍ ይኖርባቸዋል ዓለም የደረሰበትን ቴክኖሎጂ መተግበር ይኖርብናል እና በተለይ የ operation system ኣችን በጣም ዘገምተኛ ነበር። ችግር ሲኖር መረጃ የምናገኝበት ስርዓት አልነበረም። ደንበኛ ደውሎ ካልነገረ፣ ደንበኛም ከነገረን በኋላ ትክክለኛውን ቦታ፣ ችግር የተፈጠረበትን ቦታ ለማግኘት በመኪና ወይም በእግር trace ማድረግ ይኖርብናል። መስመሮቻችን 50 ኪሎ ሜትር፣ 100 ኪሎ ሜትር ሊሸፍኑ ይችላሉና ያ ጊዜ ይወስዳል። ስለዚህ ያንን ለማዘመን በመካከለኛ ጊዜ እየተሰሩ ያሉ ስራዎች አሉ። አንዱ SCADA ነው። ወደ 86 ምናምን percent አካባቢ ደርሷል ፕሮጀክቱ። ስለዚህ በቀጣይ አጭር ወራቶች ውስጥ ተጠናቆ ወደ አገልግሎት ይገባል።
SCADA ይሰማል። 5-3 እንደያዘ ነው አይደል? እስኪ check አድርገህ ንገረኝ።
5-3 ይዟል፣ already እንዳለው ነው።
በሀገር ደረጃ ከተሰሩት ትልቅ rehabilitation ኖች ውስጥ አንዱ ስምንቱ ከተሞች ነው። አዳማ region ም በስምንቱ ከተሞች የታቀፈ ነበረ። ስምንቱ ከተሞች ደግሞ SCADA system ላይ፣ distribution network system ላይ control and monitoring SCADA የሚባል apply ተደርጓል system። SCADA በጣም ብዙ ፋይዳዎች አሉት። ከነዛ ውስጥም ደግሞ ያው easily control ለማድረግ feeder ኣችንን በቀላሉ fault ኦች በሚከሰቱበት ጊዜ በቀላሉ fault ኦችን identify ለማድረግ ይረዳናል።
ከተማችን control center ኦቹን እዚህ፣ line ኦቹን እዚህ ነው control የምናደርገው። እሱም control የሚደረገው በዚህ ኮምፒውተር ነው። Signal ኡ ከውጭ ይመጣልናል። ከውጭ የሚመጣንን signal እዚህ እያየን control እናደርጋለን ማለት ነው። System ኡ switching station ኦች፣ ስምንት switching station አለን። ከስምንቱ already ሁሉም እዚህ ላይ control ይደረጋል። Control ስንል ማብራቱ ስጠፋም ይሁን የሆነ ችግር ኖሮ fault ም አደጋም ኖሮ ለማጥፋትም ስኖር በዚህ ኮምፒውተር እያጠፋን እያበራን ከኦፕሬሽን ክፍል ጋር እየተገናኘን የምንሰራው ስራው ነው ማለት ነው።
እሺ check አድርግልኝ። Unbalance ነው እንዴ? Phase ኦቹን እያንዳንዱ ስንት ጭኗል? Check አድርግልኝ።
16 አምፔር ይዟል። Switching station ኦች አሁን ከ substation control ስናርገው line ኦቹ ዝም ብሎ አንዱ line ነው የሚሄደው። ግን switching station ጋር ስገባ ወይ ሁለት ወይ ሶስት እየሆነ ነው የሚወጣ line። ለዛው fault ኡን identify ለማድረግ እዛው ላይ switching station ላይ control እናደርጋለን ማለት ነው፣ ከኦፕሬሽን ጋር እየተገናኘን። ለምን ያኛው manually እየሄዱ የምንከፍተውና የምንዘጋው section ኦች የለም። እዚሁ በሬዲዮ እየተገናኘን control ለማጥፋትም ይሁን ለማብራት ችግሩን solve ለማድረግ በዚሁ እንጠቀማለን ማለት ነው።
የኔትወርኮችን፣ የ distribution network ኦችን transmission ሊሆን ይችላል፣ የ monitoring እና የ controlling ስራ ነው። ያን ስናደርግ የ communication እና የ IT infrastructure ይኖረናል። Communication ኑ field ላይ ያሉትን device ኦች ወይም equipment ኦች የ protection ሊሆን ይችላል፣ የ switch ሊሆን ይችላል፣ የ isolation ሊሆን ይችላል። እነዛን monitor በማድረግ system ኡን ከ human intervention ለማለት ወይም ደግሞ ሰው ከሚፈልጉ የሰውን intervention ከሚፈልጉ ነገሮች የጠራ በማድረግ፣ እንደዚሁም ደግሞ የሚመጣውን data accurate በማድረግ፣ በዛውም የምንወስደውን decision system ኡ ላይ የምንወስደውን decision accurate በማድረግ የሚጠቅም የ distribution የ management system ነው።
አዲስ አበባ ላይ ወደ አራት የ zonal operation ቡድን አለን። ያንን ወደ 15 የማሳደግ ስራ እየተሰራ ነው። ይህም በመካከለኛ ጊዜ ውስጥ ይደርሳል። Almost እየተጠናቀቀ ነው፣ ግን totally operational ለመሆን የተወሰነ ጊዜ ይወስዳል። 15 ማድረጋችን ከአራት ወደ 15 በእርግጥ ተጨማሪ resource፣ ተጨማሪ ተሽከርካሪ፣ ተጨማሪ የሰው ኃይል፣ ገንዘብ ሊጠይቅ ይችላል። ግን ደግሞ operate የምናደርግበትን coverage በማሳጠር ከ traffic jam ጋር፣ ለምሳሌ አንድ ቦታ ተነስቶ የሆነ ቦታ ለመድረስ ያለውን የ traffic jam፣ የስራው ስፋት ጋር በተያያዘ የሚወስደውን respond ለማድረግ የሚወስድበትን ጊዜ በጣም ያሳጥርልናል።
የአዲስ አበባ transmission distribution rehabilitation ፕሮጀክት የምንለው 625 ኪሎ ሜትር አካባቢ የሚሸፍን አዲስ አበባና በአዲስ አበባ ዙሪያ 25 ኪሎ ሜትር ባሉ የኔትወርኮች ላይ የመልሶ ግንባታ ስራዎች የምናከናውንበት ፕሮጀክት አሁን በመተግበር ላይ ያለ አለ።
ከአዲስ አበባ ውጭ ባሉት ስድስቱ ከተሞች ላይ የመልሶ ግንባታ ስራዎች ተሰርቶ ይሄም በዓለም ባንክ ፋይናንስ የተደረገ ነው፣ ተጠናቋል። አሁን
ፕሮጀክቱ እንግዲህ ሀረር ከተማ ላይ በጣም ሰፊ ስራ ነው የሰራው። ከነዚህም ውስጥ የመካከለኛ መስመር እንደገና የዝቅተኛ መስመር ስራዎች ተሰርተዋል። ጀጎልን ጨምሮ ከጀጎል ውጪ ያሉ መንደሮች፣ ሰፈሮች ላይ የመካከለኛና የዝቅተኛ መስመር ተሰርተዋል። እነዚህ በድምሩ የተተከለው pole ጀጎል ላይ ወደ 4740 pole ተተክሏል። ሙሉ ሀረር ላይ ከከተማም ወጣ ወጣ ተደርጎ ይሄ ስራ ተሰርቷል።
አዲስ pole መቀየሩ አሁን በጣም ብዙ factor ኦችን ብዙ ምክንያት ማስቀመጥ እንችላለን። እኛ በጣም የሚገርመው ነገር ከሁሉም በላይ በጣም ኃይሉ pure ነው፣ ጠንከር ያለ ነው፣ ንጹህ ነው፣ በጣም አስተማማኝ ነው። ሌላ ደግሞ ስጋት የሚባለው ውስጣችን ቀርፏል። ዛሬ ነገ ይወድቃል እንጨቱ የሚል ነገር ቀርፎልናል። ከዛ ባሻገር ደግሞ የውበት ገጽታውን ለውጦታል። በተለይ ጀጎል አሁን የምናየው በጣም ውበቱ ተለውጧል። በቃ አደጋን ስጋት ቀርቷል። ጎርፍ መጣ ወደቀብን የለ፣ ዛፍ ወደቀበት አለቀን የለ፣ ሽቦ ንፋስ ነካው ወይ ልጆች ሲያሰጡ ነኩት ብሎ መፍራት የለም እና ኃይሉም ያን ያህል አስተማማኝና ንጹህ ኃይል ነው። ብዙ የመቆራረጥ እንትን የለውም። በቃ
በዋነኛነት ደግሞ ጀጎል ላይ ያው የዓለም ቅርስ እንደመሆኑ መጠን የቱሪስት መስህብም ከመሆኑ አንጻር ውስጥ ለውስጥ እየተገባ በየቅያሱ የቀለል ያሉ የኮንክሪት ምሰሶዎች ተተክለዋል። በተጨማሪ ጀጎል ላይ ወደ 10 ትራንስፎርመሮች አሉ። ከ10ሩ ወደ አራቱ አዲስ ትራንስፎርመሮች ናቸው። ከዛ እነዚህ ደግሞ ተጨማሪ ስድስት አላቸው። 10 ትራንስፎርመር ጀጎል ዙሪያ አለ። ከጀጎል ውጪ ደግሞ ያሉ ትራንስፎርመሮች በአጠቃላይ ወደ 43 ትራንስፎርመሮች ላይ address አድርጓል።
ዳቦ ድፎ ያስገቡና ሳይበስላቸው ሲቀር ቀጥታ ያመጣሉ። እኛ ጋር እንዴት እናድርገው እንዴት እናድርገው ብለው፣ ምክንያቱም መብራት ጠፋ፣ ወደ ሊጡ ተቦክቷል፣ ኬኩ ገብቷል፣ እንዴት ይሆን? አሁን ግን መብራት ከመጣ በኋላ ይሄ ሁላ ነገር ተቀርፏል።
ቀንና ሌሊቱን ራሱ መለየት አቅቶናል። በጣም ሰፈራችን በተለይ ከምሽቱ 5 ሰዓት 6 ሰዓት ልጆች በጣም እየተጫወቱ ምን እያሉ ቀን ነው የሚመስለው።
ለእኔ መብራት ኃይል ጥሩ ስራ ሰርቶልኛል። ለምን ከትንሽ ከሁለት ወፍጮ በአሁኑ ሰዓት ወደ አራት ወፍጮ አድርሻለሁ። ይሄ የ power መኖር ነው የሚያሳየው። ረጅም ዓመት ነው በሁለት ወፍጮ የኖርኩት። ስለዚህ ይህ ደግሞ ምንን ያመለክታል? የኤሌክትሪክ power ኡ ማደግን ያመለክታል።
ይሄ ፕሮጀክት አንደኛው የጠቀመው በየጊዜው መስመሮች እየወደቁ፣ በተለይ ዝናብ በመጣበት ጊዜ ሲወድቅ 20 30 እንጨት ነው አንድ የሚወድቀውና ያ ነገር አንድ ማስቀረት የከፍተኛ የዝቅተኛ መስመር፣ ሁለተኛ መስመሮቻችን ከከተማዎች ተነስቶ ነው መግበው ለሌሎች አጎራባች ያሉ ቀበሌዎችና ወረዳዎች እየመገቡ የነበረው። ልክ እዚህ ውስጥ በሚከሰተው እነኛም ያጡ ነበር። አጎራባች ያልኩሽ ለምሳሌ ከዚህ አርሲ ነጌሌ ይሄዳል፣ ከዚህ ኮፈሌ ይሄዳል፣ ከዚህ ወንዶ ይሄዳል መስመሩ፣ ከዚህ ወደ አላባ መስመር ይሄዳል እና እዚህ ከተማ ውስጥ ችግር ተፈጠረ ማለት ወይ እንጨት ወደቀ ማለት ያን እንጨት መልሰን ለመመለስ 2 ቀን 3 ቀን ይፈጅብናል። ያ ነገር almost እንዳይከሰት አሁን almost ኮንክሪቱን ማቆም ብቻም ሳይሆን አንደኛ መስመሮቹ እንዳለ ወደ ሽፍን ኬብል ነው የተቀየሩትና የኃይል መቆራረጥን አንጻር፣ ሁለተኛ ደግሞ ከከተማው ራሱ ውበት መስመሩ ሲሰራበት ያንን ቀርፏል። ሌላኛው ደግሞ አዲስ ደንበኞችን Almost ውስን ነበር ቀድሞ በነበረው። Almost የፕሮጀክቱ ትራንስፎርመር አሳድጓል። ወደ 27 ትራንስፎርመር አሳድገናል። 19 ትራንስፎርመር ደግሞ አዲስ የተቀመጡ አሉ። በእነኛ ላይ አዲስ ደንበኞችን ሁሉ ከማገናኘት አንጻር እና ከከተማው ውበት አንጻር ትልቅ ለውጥ አምጥቷል።
አንድ ትራንስፎርመር ቆሞ ማለት ነው ከአቅሙ በላይ የሚያገለግልበት ቦታዎች አሉ። ይሄ መስመር ደግሞ ከተሰራ ደግሞ ለዛ መንደር ለዛ አቅም ያለው ከአቅም በላይ load አይጭንበትም። ያ ደግሞ ምንድነው ያደረገው? አከፋፍሎ ለሁሉም በቂ power እንዲደርስ አድርጎታል። ያ ደግሞ ከፍተኛ መሻሻልና ለውጥን አሳይቶታል።
እኛ አገልግሎቱ የምንሰጠው ጠቅላላ በኤሌክትሪክ ነው። ዲጂታል ስለሆነ ቀጥታ መብራት ከሌለ ስራውን መስራት አንችልም። ቲኬት ይቆረጣል። ቦሎ፣ የአሽከርካሪ ቦሎ ስንሰጥ፣ ፍቃድ፣ የአሽከርካሪዎች ፍቃድ ስንሰጥ ጠቅላላ ስራው ከዚህ ጋር የተያያዘ ነው። ይህን ስራ ስታቆም አንደኛው ተገልጋይ አገልግሎቱን ማግኘት አይችልም። ሁለተኛ ከምንሰጠው አገልግሎት ደግሞ ገቢ ነው የምናገኘው። መንግስት የሚያገኘውን ገቢ ያጣል ማለት ነው። ከዚህ ጋርም ተያይዞ ችግሮች ነበሩ። እነዛ ችግሮች አሁን ተቀርፈዋል። ሰው በአግባቡ አገልግሎቱን እያገኘ ነው ያለው የመብራት አቅርቦቱ ስላለ ማለት ነው።
ከዚህ ከሻሸመኔ ማከፋፈያ ጣቢያ ያለውን የሚወጡት ወደ 11 መስመሮች አሉ። ከ11ዱ መስመሮች ላይ ስድስቱ መስመሮች ላይ ይሄ የመልሶ ግንባታ ስራ ተከናውኗል። እሱም ምንድነው? አንደኛ ትላልቅ የውሃ መስመር አለ፣ ኢንዱስትሪ መንደሮች አሉ፣ ህብረተሰብ ያለበት መስመር ተመርጦ ከዛ ውስጥ ስድስቱ መስመሮች ላይ ነው ይሄ መልሶ ግንባታ የተሰራው።
የተሰሩ ስራዎች ወደ ከፍተኛ መስመር ወደ 84 ኪሎ ሜትር፣ በፊት የነበረው AC 50 እና 95 የነበረው ወደ 150 ሚሊ ሜትር squared በ conductor ተቀይሮ፣ ምሰሶ ደግሞ እንጨት የነበረው ወደ ኮንክሪት ተቀይሮ ከፍተኛ መስመር 84 ኪሎ ሜትር ስራ ተሰርቷል። እሱም ኮሚሽን አድርገን እኛ እንደ region ተቀብለናል፣ ተረክበናል ፕሮጀክቱን። ከዛ ውጪ ደግሞ ዝቅተኛ መስመር ወደ 91 ኪሎ ሜትር አካባቢ፣ 91 ኪሎ ሜትር ሙሉ የእንጨት ምሰሶና እንጨት ምሰሶዎች ወደ ኮንክሪት ተቀይሮ፣ conductor ም እንደዚህ ወደ ABC ተቀይሮ 91 ኪሎ ሜትር ስራ ተሰርቷል። ከዛ ውጪ ችግር ያለባቸው area ዎች ተብሎ ያኔ select የተደረጉ ትራንስፎርመሮችን በመለየት ወደ 33 ትራንስፎርመሮች ላይ ስራ ተሰርቷል።
ሳይታሰብ መብራት ከምሽቱ 2-3 ሰዓት ይጠፋል። ሲጠፋ ጾም የምናድርበት ጊዜ አለ። ግን ከዚህ ወዲያ አሁን ይሄ እንጨት ከቆመ ከተዘረጋ ወዲያ ያ ሁሉ ችግር የለውም። በሰላም በቤታችን በመኖሪያ ቤታችንም በሰላም እየተጠቀምን
አንድ የኃይል ማነስ ችግር የነበረበት፣ ሁለት ደግሞ ትራንስፎርመሮቹ ከ loaded በመሆኑ ጭነት በመኖራቸው ነው መጀመሪያ ካሉን ትራንስፎርመሮች select ተደርጎ እነዚህ area ዎች እንዲሰራ ተብሎ ነው የተለየውና ከዛ angle አንጻር ነው እነዚህ 33ቱ ትራንስፎርመሮች ተለይቶ የተሰሩት።
በአጠቃላይ በስድስቱ ከተሞች ላይ 600 ኪሎ ሜትር አካባቢ የሚሆን የመካከለኛ ቮልቴጅ ተሸካሚ መስመር ሙሉ በሙሉ መስመሩን በአዲስ በኮንክሪት መስመር የመዘርጋት ስራዎች ተሰርተዋል። የዝቅተኛ መስመሩም እንደዚሁ ቤት ለቤት የሚያደርስልን መስመር ከትራንስፎርመር ወጥቶ እነሱ መስመሮች ላይም እንደዚሁ 400 ኪሎ ሜትር አካባቢ የሚሆን በስድስቱ ከተሞች ላይ የተከናወነ ስራዎች ተሰርተዋል። ከዚህ ባሻገር ትራንስፎርመሮች ላይም እንደዚሁ ስራዎች ተሰርተዋል። በእነዚህ ፕሮጀክቶች በአጠቃላይ 100 ትራንስፎርመሮች በእነዚህ ከተሞች ውስጥ በአዲስ መልኩ implement ተደርገዋል። 160 አካባቢ ደግሞ ተጠግነው በጥሩ ሁኔታ አቋም ላይ ሆነው አገልግሎታቸውን እንዲቀጥሉ ስራዎች ተሰርተዋል። በዚህ በስምንቱም ሆነ በስድስቱ ከተሞች ላይ expect የሚደረገው ኔትወርክ ከመሻሻሉ ጋር መብራት መቆራረጡን መቀነስ ነው። ስለዚህ መብራት መቆራረጥን በሁለት መልኩ እንለካዋለን። አንደኛው የመብራት መቆራረጡ ድግግሞሽ ነው። ሁለተኛው ደግሞ መብራት ተቋርጦ የሚቆይበት የሰዓት ርዝማኔ ነው። ስለዚህ እነዚህ ፕሮጀክቶች ከተገበሩ በኋላ በተደረገው አጠቃላይ የመረጃ ማሰባሰብና ጥናትም ከ50% በላይ የሚሆን እነዚህን ችግሮች መቅረፍ ተችሏል ማለት ነው።
ከስድስቱ ከተሞች ሌላ 10ሩ ከተሞች የሚባሉ ደግሞ እነ ደብረ ብርሃን፣ እነ ቢሾፍቱ፣ ሱሉልታ፣ ሌሎችም አሁን እነዚህ ተፈርመዋል። Already ተፈርመው ወደ ስራ እየተገቡ ነው።
ሌሎች ሰባቱ ከተሞች በቅርብ ጊዜ ተፈርመው ወደ ስራ ይገባሉ። ከ10ሩ ከተሞች ውስጥ ማለት ነው። እና እንደዛ እየለየን አሁን ከክልል ወደ ዞን፣ ከዞን ወደ ወረዳ ከተሞች እየወረድን እነዚህ የመልሶ ግንባታ ስራዎችን፣ አሮጌ መሰረተ ልማቶችን በዘመናዊ ቴክኖሎጂም በዘመናዊ አዲስ እቃ የመተካት፣ አቅማቸው ከፍ ባለ እቃ የመተካት ስራዎች ይሰራሉ። ከዚህ ውጭ ደግሞ 72 ከተሞች የሚባሉም ደግሞ አሉ። ወደ ወረዳ ከዛም ከፍ ወዳሉ ከተሞች የምንወርድበት፣ እነሱም ግዢያቸው ተጀምረዋል። አሁን ለምሳሌ 72ቱ ከተሞች ሁሉም ፕሮጀክቶች ከ24 ወር በላይ እድሜ አይኖራቸውም once ከተጀመሩ ማለት ነው። እና በሚቀጥሉት 3 ዓመታት እነዚህ 72ቱም ከተሞች፣ 10ሩም ከተሞች የመልሶ ግንባታ ስራቸው ይጠናቀቃል። አዲስ አበባን ደግሞ አሁን እያሰብን ያለ ነው አምስተኛው phase የምንለው በተለይ በኮሪደር የተፈጠረውን እድል underground cable ኡ ላይ master plan ኑም indicate ያደርገናል። ለሱ ፋይናንስ አፈላልገን ማሻሻል፣ ኔትወርኩን ማሻሻል እና ማዘመን ስራዎችን እንሰራለን። እነዚህን ስንሰራ እንግዲህ የኃይል መቆራረጡን እንደ motto ኣችን ወደ ዜሮ ደረጃ ወደ ማድረስ እንሄዳለን። አንዱ initiative ደግሞ switching station ኦችን setting የመስራት የሚባል አለ። ያ ማለት ምን ማለት ነው? አንድ መካከለኛ ቮልቴጅ መስመር ላይ አምስት switching station ኦች ሊኖሩ ይችላሉ በአማካይ። ከአምስቱ የሚወጡ on average ሁለት ሁለት መስመሮች አሉ። እያንዳንዱ ሁለት ሁለት መስመር ያልኩት እያንዳንዱ ከ20 እና 30 በላይ ትራንስፎርመር ይይዛሉ። አሁን አንድ ትራንስፎርመር ላይ፣ አንድ መስመር ላይ ያለው የኃይል መቆራረጥ ከኃይል ማከፋፈያ ያስወጣል።
ዋነኛ ትልቁ ጥቅም በተለያዩ ቦታዎች ስለተቀመጡ፣ load center ኡን ጠብቆ ስለተሰሩ እነዚህ switching station ኦች voltage drop እንዳይከሰት አድርጓል። በጣም ብዙ voltage drop ኦች፣ fault ኦች፣ voltage drop ይከሰት ነበረ። አሁን minimize አድርጓል በዛ መሰረት ማለት ነው። ስለዚህ ያ ይጠቅማል። በተጨማሪ ደግሞ የትኛው feeder ላይ fault እንደተከሰተ ይነግሩናል ቀድመው። እኛ ደግሞ ቶሎ fault ኡን እዛው መስመሩ ላይ እንወጣለን ማለት ነው። ሌላ ደግሞ ምንድነው፣ fault area ውን ደግሞ minimize ያደርግልናል። የትኛው line መስመሩን ከነገሩ የትኛው fault identify አድርገው ይነግሩናል ማለት ነው።
አሁን እነዚህ በተሰራባቸው ላይ የኃይል መቆራረጥ እንትን ላይ አጋጥሞ አያውቅም። ከ substation አይወጣም። ከ substation አለመውጣቱ ብዙ ጥቅም አለው። አንደኛ ከ substation ሲወጣ ብዙ ደንበኞች ያጣሉ በትንሽ ችግር። አሁን ምንድነው ያደረግነው? ችግሩ ያለበት መስመር ብቻ እንዲጠፋ ነው ያደረግነው። ሁለተኛ substation ኦች ላይ ችግር አይፈጠርም። ሶስተኛ ችግሩ የደረሰበት ቦታ immediately እናውቃለን፣ እዛ ያለው ደንበኛ ሲደውል ማለት ነው። እና እነዚህ ለውጥ ያመጡ ናቸው። በተለይ ደግሞ የ preventive የቅድመ መከላከል ጥገና የሰራንባቸው መስመሮች፣ በትክክል የሰራንባቸው መስመሮች ላይ ከፍተኛ የሆነ የኃይል መቆራረጥ መቀነስ መጥተዋል።
የኢትዮጵያ ኤሌክትሪክ አገልግሎት መሰረተ ልማቶችን ከማዘመንና ከማሻሻል ባለፈ የውስጥ አሰራርን በመፈተሽና ውስንነቶችን በማጤን አዳዲስ የአሰራር ስልቶችን ነድፎ እየተንቀሳቀሰ ነው። ይህም ተቋሙ ጥራት ያለው የኤሌክትሪክ አገልግሎት ለደንበኞች ለማድረስ እያደረገ ያለውን ከፍተኛ ጥረት አመላካች ነው።
የኛ የአገልግሎት አሰጣጥ በራሱ ደግሞ እዛም እዚህም የሚስተዋሉ የአገልግሎት አሰጣጥ ጥራት መጓደል ከራሳችን ከሰውኛ ከአገልግሎት አሰጣጥ ጥራት መጓደል ጋር የተዳመሩ ችግሮች ናቸው። እነኝህን ችግሮች ለመፍታት አዲስ የአሰራር ስርዓት ማሻሻያ ሪፎርም በዚህ ዓመት ተግባራዊ አድርገናል። ይሄ ሪፎርም እንግዲህ አንዱ ግልጽነትና ተጠያቂነት የሰፈነበት የአሰራር ስርዓት፣ በቴክኖሎጂ የተደገፈ የአሰራር ስርዓትን ነው እየተገበርን ያለ ነው። ምናልባት ለብልሹ አሰራር፣ ለደንበኞች እንግልት የተጋለጡ የአሰራር ስርዓት ቀዳዳዎችን በመድፈን በቴክኖሎጂ የተደገፈ ግልጽነትና ተጠያቂነት የሰፈነበት፣ ማ ምን ይሰራል የሚለውን፣ ምን አይነት ስራ በየትኛው ስታንዳርድ በምን ያህል ጊዜ መቼ ተጀምሮ መቼ ማለቅ አለበት በሚለው በስታንዳርድ ደረጃ የተወሰነ፣ እያንዳንዱ አካልም የሚመዘንበት አዲስ የአሰራር ስርዓት ተግብረናል። ይሄ እንግዲህ የውስጥ አሰራራችንን ለማዘመን፣ የውስጥ አሰራራችን ቀልጣፋና ውጤታማ እንዲሆን፣ የውስጥ አሰራራችን ደንበኛ ተኮር እንዲሆን የሚያስችል የአሰራር ስርዓት ነው አሁን እየተገበርን ያለ ነው።
ለሕዝብ አገልግሎት የሚውሉ በተለይ እንደ ኤሌክትሪክ ኃይል ማሰራጫ ያሉ ግዙፍ መሰረተ ልማቶችን የመጠበቅና የመንከባከብ ተግባር ለአንድ አካል የሚተው ተራ ጉዳይ አይደለም። ታዲያ ይህን እጅግ ውድና ግዙፍ መሰረተ ልማት ህብረተሰቡ በንቃት በመጠበቅና ህገ ወጦችን በማጋለጥ ማሻሻያ የተደረገባቸውና እየተዘረጉ ያሉ አዳዲስ የኤሌክትሪክ መሰረተ ልማቶች ዘመን ተሻጋሪ አገልግሎት መስጠት እንዲችሉ በማድረግ ረገድ ህብረተሰቡ የድርሻውን ሊወጣ ይገባል።
ህብረተሰቡ አንደኛ ይሄ resource፣ ይሄ ኤሌክትሪክ መሰረተ ልማትም ሆነ ሌሎች መሰረተ ልማቶች የራሱ public asset ኦች ናቸው። በእነዚህ asset ኦች ላይ ደግሞ የተለያዩ አደጋዎች ይደርሳሉ፣ የተለያዩ ስርቆቶች ይደርሳሉ። እነዚህ ሁሉ ቦታዎች pole በተተከለበት፣ ትራንስፎርመር በተተከለበት ቦታ ላይ ደርሰው የትኛውም የጸጥታ አካል፣ የትኛውም የመብራት ኃይል ሰራተኛ፣ የመብራት የኤሌክትሪክ አገልግሎት ሰራተኛም ሆነ የኤሌክትሪክ ኃይል ሰራተኛ መጠበቅ አይችልም። ህብረተሰቡ ውስጥ ነው ያሉትና ህብረተሰቡ እነዚህ መጠበቅ አለበት አንደኛ። ሁለተኛ አገልግሎት የሚሰጠውም ለህዝቡ ስለሆነ ህብረተሰቡ የሚገባውን ድጋፍ እንዲያደርግ፣ በትዕግስት ደግሞ እነዚህን ለመስራት ያው የኃይል መቆራረጥ ይፈጠራል። እነዚህን ለመስራት እና ለማሳካት ሲባል እነዚህንም understand አድርጎን በትዕግስት እንዲጠብቀን፣ ግን በአጭር ጊዜ ውስጥ ጥሩ ምላሽ እንደምንሰጠው ደግሞ ተስፋ ማድረግ አለበት።
ኤሌክትሪክ አገልግሎት ወዲህ ልማት ወዲያ ምቾት፣ ኤሌክትሪክ ስልጣኔ ላንተም ላንቺም ለወገኔ